መልካሙ ሰለሞን እባላለሁ። 2015 ከሀረማያ ዩኒቨርሲቲ ነው graduate ያደረግኩት። አሁን ደግሞ Great Commission Ministry ኢትዮጵያ ተማሪዎችን እያገለገልኩ እገኛለሁ። በህይወቴ ውስጥ የተፈጠረው or ያጋጠመኝን challenge ለማካፈል ነው በፊታችሁ የቀረብኩት። እንዲሁም ከዛ challenge እንዴት እንደወጣሁኝ share አደርጋችኋለሁ። ጊዜው 2012 ዓመተ ምህረት ነበር። ሀረማያ ዩኒቨርሲቲ freshman ተማሪ እያለሁ ነው ይሄ challenge ወደ ህይወቴ የመጣው። ቻሌንጁ ምንድነው? በጊዜው freshman course የተባለው አዲስ እንደተጀመረ ነው ግቢ join ያደረግኩትኝ እና እሱ ራሱ የሆነ ጭንቀት አለው። ምክንያቱም ሁሉም ሰው የየራሱን ነው የሚያወራው፣ እንዲህ ይደረግ ነው፣ እንደዛ ሊሆን ነው ብሎ ብዙ ነገሮች ይወሩ ነበር። ያ ራሱ በጣም የሚያስጨንቅ አይነት ነበር። እንደገና ደግሞ ሀገሩ የሄድኩበት ሀረማያ ዩኒቨርሲቲ ለእኔ አዲስ አካባቢ ነው። ከዛም ሲያልፍ ደግሞ ትምህርት አሰጣጥ ሌላ ነው። እነዚህ ሁሉ አንድ ላይ ሲመጡ እየተጨነቅኩኝ መጣሁ through time። ሌላኛው ደግሞ በጊዜው ኢትዮጵያ ውስጥ በጣም ከባድ ጊዜ ነበረ የዩኒቨርሲቲው እና ረብሻ ነበር ምናምን። ያ ሁሉ አንድ ላይ ሲመጣ እየተጨነቅኩኝ መጣሁ። ትምህርት አሰጣጡ ምናምን እያስጨነቀኝ መጣና አጠናለው፣ ውጤት አይመጣም፣ አጠናለው፣ ውጤት አይመጣም። በጣም አጠናለው ግን ውጤት success አላረግም ነበር እና ይሄ ነገር ደግሞ through time እያስጨነቀኝ መጣ። ድባቴ ውስጥ ገባሁ፣ እጨነቃለሁ እና ለማጥናት ገብቼ ሌላ ነገር ነው እያሰብኩ ራሴን ማገኘው፣ እጨነቃለሁኝ። ይሄ ጭንቀት በየጊዜው እየጨመረ በሄደ ቁጥር ለቤተሰብ ይሄን ነገር መናገር አልፈለግኩም። ቤተሰብ እንዲያውቅ ስላልፈለግኩኝ ለምን እንዲህ ሆነ ተጭረ ወደ ቤት ከምትገባ ራስህን ለምን አታጠፋም የሚል ሀሳብ ወደ ውስጥ ይመጣል። ላጠና ገባና እሱ ነገር ውስጥ ይመጣል እና አንዳንድ library ሲጨንቀኝ space አጠና ነበር፣ station የሚባል ካምፓስ፣ እና ለምን ከዚህ ራስህን ወርውረህ አታጠፋም አይነት ነገሮች በተደጋጋሚ ይመጡ ነበር እና ከዛም በጣም እየተጨነቅኩኝ እየተጨነቅኩኝ በመጣው ጊዜ አንድ ከህብረት መቅረት መጣ። መንፈሳዊ ህይወት ላይ እየተጎዳው መጣው። ከእግዚአብሔር ያለኝ ህብረት እየቀነሰ መጣ። ከወንድሞች ጋር ያለኝ ህብረት፣ ከጓደኞች ጋር ያለኝ ህብረት እየቀነሰ መጣ። ጓደኞች ሲፈልጉኝ የሆነ ምክንያት ተናግሬ ከነሱ መራቅ፣ ቤተሰብ ይደውላል፣ ብዙ ጊዜ አላነሳም። ካነሳውም ደግሞ የሆነ ምክንያታዊነት እያጠናው ነው፣ የሆነ ነገር እያደረግኩ ነው ብዬ ነው ምክንያት የሚሰጣቸው እና ከቤተሰብ መራቅ መጣ፣ ከጓደኞች መራቅ መጣ። ከዛም አልፎ ከህብረት መራቅ መጣ፣ ከህብረት ልጆች መራቅ መጣ። ትምህርትን እየጠላው መጣ። ብቻ መጨረሻ ላይ ራሴን እየጠላው መጣ እና መጨረሻ ላይ እግዚአብሔር ሲረዳኝ ህብረት ውስጥ የሚያገለግሉ ልጆች ነበሩ። ፈዬ መክሊት የሚባሉ ልጆች ነበሩና ለአንዳቸው share ማድረግ አለብኝ። እንደገና dorm mate ነበርና አንድ ጓደኛ ለእሱ share አደረግኩኝ። Treat ማድረግ ጀመሩኝ። እግዚአብሔርም ረዳኝ፣ መጸለይ እየቻልኩ መጣ። ከዛ አጋጣሚ ሆኖ ትምህርት ኮሮና መጣና ተዘጋ። ወደ ቤት ገባን። ወደ ቤት ስንገባ ከቤተ ክርስቲያን ልጆች ጋር join አድርጌ መቀጠል ጀመርኩኝ። አንድ ጓደኛ ስጦታ የሚባል አለና በጣም ረዳኝ። አብረን እንጸልያለን፣ ይመክረኛል፣ ይገስጸኛል እና ከዛ ነገር እያገገምኩኝ መጣሁ። ከዛ እዛም አልበቃም። ኮሮና አንድ ዓመት ከተዘጋ በኋላ ወደ ግቢ join አደረገ። ተመልሰን ስንገባም ሁለተኛ ፈተና ላይ የደረስነው እና ተፈተንን። ጥሩ ውጤት score አላደረግኩም። ትንሽ ውጤት ነበር የሴምስተር ውጤት። ከዛም ቀጥዬ ሁለተኛ ሴምስተር ላይም ጀመርን። ሁለተኛ ሴምስተር ላይም ጥሩ ውጤት አልነበረም፣ ግን depression ኑ እንደመጀመሪያ አልነበረም እና ብዙ አጠናለሁ፣ ትንሽ ነው score ማድረገው እና ይሄ ነገር እንዴት ነው እያልኩ እየጸለይኩኝ ብዙም የህብረት ልጆች ረዱኝ። መጨረሻ ላይ department join አደረግኩኝ እና ብዙ ነገሮች ተስተካከሉ። እና እንዴት ነው የተስተካከሉት? አንድ ወደ ህብረት ልጆች በመጠጋቴ፣ ከዛ ከእግዚአብሔር ጋር ያለኝን ህብረት፣ መጽሐፍ ቅዱሳችን እንዲህ ይል የለ፣ እረፉ እኔም እግዚአብሔር እንደሆንኩኝ እወቁ ብሎ ይላልና እግዚአብሔር ላይ depend መሆን፣ እግዚአብሔርን ማወቅ ላይ focus አደርግ ሁሉም ነገሮች ተስተካከሉ ነው የመጣው። በደንብ አርፌ ማጥናት ጀመርኩ፣ ማገልገል ጀመርኩ። Even የወንጌል ስርጭት team leader ሆኜ እስከ ማገልገል ድረስ፣ መጨረሻ ላይ በጥሩ ውጤት እስከ መመረቅ ድረስ፣ ከዛም አልፎ exit ላይም ጥሩ ውጤት ነው score አድርጌ የጨረስኩትኝ እና ይቻላል ከእግዚአብሔር ጋር። እና ላስተላልፍላችሁ የምፈልገው መልእክት እግዚአብሔር ላይ dependent ሁኑ። እንደዚህ አይነት ነገሮች የሚፈጠሩበት ጊዜ ወደ ወንድሞች ጠጋ ብትሉ፣ ቢያንስ በህይወታችሁ በጣም የምታምኑት የሚሰማችሁ ሰው አንድ ሰው አይጠፋምና ወደዛ ሰው ቀረብ ብትሉ፣ መጸለይ ሊከብድ ይችላል። I know መጸለይ ይከብዳልና ወደዛ ሰው ብትቀርቡ፣ ከዛ ሰው ጋር መጸለይ ብትችሉ ብዬ እላለሁ። አመሰግናለሁ።